Ethiopia's Prime Minister has just commissioned a new dam.
ታህሳስ 8 ቀን 2009 ዓ.ም ኢትዮጵያ ትልቁን ግድብ አስመረቀች። የዓለም ሚዲያዎችም ዜናውን ተቀባበሉት። ከእነዚህ አንዱ የሆነው ዘ ኢኮኖሚስት የተባለ መጽሔት ኢትዮጵያ በአፍሪካ ረዥሙና እጅግ አወዛጋቢውን ግድብ አስመረቀች ይላል። በግድቡ ግንባታ ሂደት የነበረውን ውጣ ውረድ ያመላከተ ዘገባ ነው። ባለፉት 25 ዓመታት ኢትዮጵያ የተለያዩ ግድቦችን በመገንባት ለሕዝቧ ብርሃን፣ ለኢኮኖሚዋ ኃይል ስታቀርብ የውጭ ኃይሎች ተቃውሞ አንዱ ፈተና ነበር። ሆኖም ፈተናው ኢትዮጵያን የብርሃን አብዮት ከማቀጣጠል አልገታትም። የኢትዮጵያ ወንዞች 122 ቢሊዮን ኪዩቢክ ሜትር ውሃ ተሸክመው ለዘመናት በየአቅጣጫው ሲፈሱ ኖረዋል። ሀገሪቱ ይህን የውሃ ሀብትና መልክዓ ምድራዊ አቀማመጧን ተጠቅማ እስከ 45,000 ሜጋዋት ድረስ የኤሌክትሪክ ኃይል ማመንጨት ትችላለች። ሆኖም ይህን ሀብት ለበርካታ ዘመናት ሳትጠቀምበት ኖራለች። በዚህ ምክንያት አብዛኛው ሕዝቧ መብራት እንደራቀው ይኖራል።
አብዛኛው ህዝብ ደን እየቆረጠ ነው የሚያነድ።
ወይዘሮ ቀራ አለምናቃቸው ዕድሜ ልካቸውን በማገዶ እንጨት ሲጠቀሙ ከኖሩ ኢትዮጵያውያን እናቶች አንዷ ናቸው። የቤተሰባቸውን ሕይወት ለመምራት ማገዶ ተጠቅመው ምግብ ማብሰል፣ ሌላም የቤት ሥራ መከወን የዕለት ተዕለት ተግባራቸው ነው። የመብራት አለመኖር ትርጉሙ ከሳቸው ሕይወት መረዳት ይቻላል።
እዛው ይሄ አታክልቱ ባህር ዛፉ ምኑ እየተባለ ተት ይሰበሰባል። እዛው ይሄ አታክልቱ እየተገዛ መከረኛው ማገዶ ሳንቲም እዛው ጢሱ በላያችን ላይ እያረፈ።
መቸገር ነው እንጂ እንደዚህና እንደዚህ ማለት ነው እንጂ በጢስ መጠራመም እያለቀሰ እንባችን እየፈሰሰ።
በማገዶ በሚጠቀሙበት ሰዓት ጢስ ምናምን እንትን ሲላቸው አብዛኛውን አይናቸውን የማጋረድ አብዛኛውን በኪኒልክ እየተጠቀሙ ነው። አሁን
ዋ ሞላው አይኑ ጠጉር እያበቀለ ታሟል፣ እየተጠናበሰ። አንዲት አይኗን በዚህ መካዚን ገፈፉላት። አንዲት ይኸው ትን ትን ሳምባሽ ተይዟል ተብላ ነው ተማርቆስ የመጣኝ በጢስ ታፈነሻል ብሎ።
እርጥብ እንጨት እፍ እያሉ በሚያነዱበት ሰዓት ያ ነው አሁን አብዛኛውን ወደ ሳር እየተዛወረ ወደ ትቢ እየሆነ አሁን ሁሉም ሴት ወደ ሕክምና የሚጠቀም ያው የጢሱ ችግር ነው።
በኢትዮጵያ ለመጀመሪያ ጊዜ የኤሌክትሪክ ኃይል አገልግሎት የተጀመረው በአጼ ምኒልክ ዘመነ መንግስት በጄኔሬተር በማመንጨት ነበር። ከዛ በኋላ በ1933 ዓ.ም በአቃቂ ወንዝ ላይ በውሃ ኃይል 3 ሜጋዋት የሚያመነጭ ግድብ ተገነባ።
የአባ ሳሙኤል ኃይል ማመንጫ በ30 ዓመተ ምህረት ጀመረ። በ33 ለኢትዮጵያ ኤሌክትሪክ አመነጨ።
ቀጥለው በነበሩት ዓመታትም ትናንሽ ግድቦችን በመገንባት ኃይል ለማመንጨት ሙከራዎች ተደርጓል። ሆኖም የሀገሪቱን ችግር ትርጉም ባለው መልኩ የሚቀርፉ አልነበሩም። ሀገሪቱ ግድብ በመገንባት ከውሃ ኃይል ማመንጨት ከጀመረችበት ከ1933 እስከ 1983 ዓ.ም ድረስ በነበሩት 50 ዓመታት ውስጥ ማምረት የቻለችው 370 ሜጋዋት ብቻ ነው። የኃይል ልማት አብዮት የተቀጣጠለው ከ1983 ዓ.ም ጀምሮ ነው።
የነበረው ኃይል ህብረተሰቡን ተጠቃሚ፣ ኢኮኖሚውን ተጠቃሚ ማድረግ ስላልቻለ ይሄንን መሰረታዊ በሆነ መንገድ መለወጥ የግድ ይል ነበር እና በዚህ ዙሪያ ስትራቴጂ በመቅረጽ፣ ፕሮግራም በማውጣት፣ ፕሮጀክቶችን በመቅረጽ ወደ ኃይል ልማት ነው የተገባው።
በዘርፉ አዲስ ምዕራፍ የተከፈተው ደግሞ የግልገል ግቤ 1 ግንባታ ሲጀመር ነው። የግድቡ ግንባታ ሲታሰብ ግን ፈተናውም አብሮ ጀመረ።
ግልገል ግቤ 1 ሲሰራ ያጋጠመን ትልቁ ችግር የዓለም ባንክ ምንድነው? ምን ልታደርጉት ነው? 180 ሜጋዋት የት ልታስገቡት ነው? ልትጠቀሙበት አትችሉም። ይሄ white elephant project ነው። ሰርታችሁ ሰርታችሁ ኤሌክትሪኩን አመንጭታችሁ ልትጠቀሙበት የማትችሉት 180 ሜጋዋት በ30ና ምናምን ዓመት የገነባችሁትን 50% በአንድ ጊዜ እንጨምር ማለት ምን አይነት ጅልነት ነው ያሉ።
ይህ እንቅፋት ግን ኢትዮጵያን ከኃይል ልማት ጉዞዋ የሚያስቆማት አልነበረም። በዚህ ጫና ውስጥ ሆና ሀገሪቱ 184 ሜጋዋት የሚያመነጨው የግልገል ግቤ 1 ፕሮጀክት ግንባታን በ1996 ዓ.ም እንዲጠናቀቅ አደረገች። ይህ ግድብ ሲመረቅ በዛው ወንዝ ላይ የግልገል ግቤ 2 ግንባታ እንዲጀመር ተወሰነ።
ግልገል ግቤ 2 ተጨማሪ ግድብ መስራት ሳያስፈልግ ከ450 ሜጋዋት ያላነሰ ኃይል ለማመንጨት የሚቻል እንደሆነ ተጠንቶ ስለተረጋገጠ ከዚህ ቀጥለን ትኩረት ሰጥተን የምንረባረብበት hydro power ማመንጫ ጣቢያን ይሆናል።
መንግስት ይህን ሲያደርግ ግን አስቀድሞ አንድ መላ ዘይዷል። የዓለም ባንክን ከመሰሉ አበዳሪዎች ለግድቡ ግንባታ የሚሆን ገንዘብ እንደማይገኝ ስለተረዳ ሌሎች የብድር ምንጮችን ማፈላለግ ጀመረ። በዚህ መሰሉ አካሄድ 420 ሜጋዋት የሚያመነጨው የግልገል ግቤ 2 ግድብ ግንባታ በ2002 ዓ.ም ተጠናቀቀ። ወቅቱ የኢትዮጵያ ኢኮኖሚ መነቃቃት የጀመረበት ስለነበረ የኃይል ፍላጎቱ ማደግ ጀምረዋል። የህብረተሰቡ ፍላጎትም እንዲሁ። ኢትዮጵያ ይህን ፍላጎት ለማሟላት ከግልገል ግቤ 2 ጎን ለጎን የተከዜንና የጣና በለስን ግድቦች ግንባታ ስታካሂድ ነበረ። ፈተናው በእነዚህ ግድቦች ላይም ቀጠለ።
ተከዜን በራሳችን ነው ሙሉ በሙሉ ፋይናንስ ያደረግነው። በለስንም ፋይናንሱን በአብዛኛው ራሳችን ነው ፋይናንስ ያደረግነው። ምክንያቱም financier ኦችን የምትጠብቅ ከሆነ ቆመህ ነው የምትቀረው።
እነዚህን ነገሮች ለመስራት በምንሞክርበት ወቅት በተከታታይ ያጋጠመን እንቅፋት አለ። አንደኛው እንቅፋት ይሄ የፖለቲካ ስራ ነው። ያን ሁሉ electricity አመንጭቶ መጠቀም ይቻላል ተብሎ ሊታሰብ ስለሚችል ሳይሆን ግድብ ሰራን ለማለት ያህል፣ ትልልቅ ህንፃ ሰራን፣ ትልልቅ ነገር ሰራን ለማለት ያህል እየሰሩ ያሉት የፖለቲካ ጨዋታ ነው የሚል ነው።
እነዚህ ግድቦች ከተጠናቀቁ በኋላ የሀገሪቱ ኃይል የማመንጨት አቅም አደገ። በዛው መጠን ዘመናዊ ሕይወት እየተስፋፋ ማኅበራዊ ኢኮኖሚያዊ እንቅስቃሴውም እየተነቃቃ ሄደ።
ቮልቴጁ እያደገ ኃይሉ እያደገ ሲሄድ እኔ እኮ እንደገና ተፈጠርኩ ማለት ነው።
የኃይል አቅርቦቷ አስተማማኝ እየሆነ እየመጣ ስለሆነ ብዙ ኢንዱስትሪዎች ወደዚህ ሲመጡ እናያለን። አሁን ከህንድ፣ ከቱርክ፣ ከቻይና፣ ከተለያዩ ሀገራት ዋጋው ዝቅተኛ የሆነ ኃይል አለ ማለት ለኢኮኖሚ ሞተር ነው።
ጥቃቅንና አነስተኛዎችም በኤሌክትሪክ በመጠቀም ብዙ የተጠቃሚነት እድሎች የተፈጠሩበት ሁኔታና በዛ በመጠቀም የገቢ ምንጭ እንዲሆን እድል የፈጠረበት ሁኔታ ነው የምናየው።
እነዚህ የሰለጠኑ ሀገራት ዝም ብሎ አልሰለጠኑም። በአንድም በሌላ መልኩ የኃይል አቅርቦታቸው አስተማማኝ ስለሆነ፣ ከፍተኛ ስለሆነ የተከሰተ ነገር ነው።
የሀገሪቱ ኃይል የማመንጨት አቅም እያደገ ቢሄድም የኢኮኖሚ ፍላጎት ደግሞ ከዛ በላይ ነበር።
ኢኮኖሚው ከግብርና ወደ ኢንዱስትሪ በሽግግር ላይ ያለ ስለሆነ የኤሌክትሪክ ፍጆታው በከፍተኛ ደረጃ ነው እያደገ የሚሄደው።
መንግስት እያደገ የመጣውን የኃይል ፍላጎት ትናንሽ ግድቦችን በመገንባት ብቻ ማርካት እንደማይቻል ተገነዘበ። በዚህ መሰረት የዛሬ 10 ዓመት 1870 ሜጋዋት የሚያመነጨው የግቤ 3 ግድብ ግንባታ ተጀመረ።
ግድቡ ቁመቱ 246 ሜትር ከፍታ ያለው ነው። እንግዲህ በዚህ በ RCC ቴክኖሎጂ እንግዲህ በዓለም ትልቁን ርዝመት ነው የሚይዘው።
መሰረቱ ላይ 200 ሜትር ስፋት፣ ጫፍ ላይ ደግሞ እንደዚሁ 10 ሜትር 11 ሜትር ስፋት፣ ከአንድ ጥግ እስከ ጥግ ደግሞ ወደ 630 ሜትር ርዝመት crest length የምንለው አለ። ያንን ይዘት ይይዛል ማለት ነው።
ወደ 10 የሚሆኑ unit ኦች አሉት። እያንዳንዱ 187 ሜጋዋት ማመንጨት አቅም ያለው ነው። ይሄ ማለት ምን ማለት ነው? ጊቤ 1 184 ሜጋዋት ነው እንዳለ ጣቢያው ማለት ነው። ይሄ ግን አንዱ unit ነው 187 ሜጋዋት እና ከጊቤ 1 ይበልጣል አንዱ unit ማለት ነው። ይሄ ግዙፍ ያሰኘውም አንዱ ይሄ ነው ማለት ነው። እና 10 የጊቤ 1 አይነቶች ማለት ነው አሁን እዚህ ጋር የተሰራው።
የግድቡ ግንባታ ሲጀመር የተለያዩ የውጭ ኃይሎች ከፍተኛ ተቃውሞ አሰምተዋል።
ከነዚህ NGO ዎች የኬንያም ዓለም አቀፍ የሚባሉም NGO ዎች የሚታወቁ 3 4 NGO ዎች አሉ። አጫጫሆት ጨካኝ የሆነ ግድብ ግንባታ ነው፣ መቆም መቆም ነው ያለበት። አምርረው ነው ሲገልጹት የነበረ።
ብዙ ነገር ሲጻፍ ነበረ ጊቤ 3 ላይ በጣም ብዙ ሕዝብ የሚያፈናቅል፣ የቱርካን ሐይቅን የሚያደርቅ ብዙ ነገር ነው ሲባል የነበረው።
ከዛም አልፎ እስከ ዩኔስኮ እንትን አድርገውታል፣ ቅርሶች የሚያጠፋ ነው በሚል ይቁም ይሄ ግድብ ሳቁሙት ብለው ደብዳቤ ነው የላኩልን።
ይሄ ድሃ እንደሆናችሁ ኑሩ ከሚል አስተሳሰብ የመነጨ፣ የአካባቢ ተቆርቋሪ ነን ከሚል ጽንፈኝነት የመነጨ ነው።
ከበስተጀርባ ሌላ ፖለቲካም ያለበት ነው። ከበስተጀርባ ግን ጎልቶ ልታየው አትችልም። ልንገምታቸው የምንችለው ኃይሎች አሉ። ይሄ እኮ ከጦርነት ያላነሰ ስራ ነው የሰሩት። እነዚህ ሰራዊት ሆነው ነው የመጡት። እነዚህ ሰራዊት ሆነው ገጥሞናል።
እነሱ ይህን ይበሉ እንጂ ግድቡ ግን ብዙ ጠቀሜታ ይዞ ነው የመጣው። የግድቡ ሐይቅ የአካባቢውን የአየር ጸባይ እንዲሻሻል ከማድረግ ባሻገር ለህብረተሰቡ የተለያዩ አገልግሎቶችን ይሰጣል። በግድቡ ግንባታ ሂደት ደግሞ 7500 ሰራተኞች ተጠቃሚዎች ሆነዋል።
ከግድቡ በታች በኩል ያሉት ነዋሪዎች ከዚህ በፊት ብዙ የሆነ ውሃ እየሄደባቸው ማለት ጎርፍ ያጠቃቸው ነበረ።
2006 ላይ እንደ ዳሰነች አካባቢ እንደሱ አይነት ሁኔታዎች ተፈጥረው ነበረ። ኃይለኛ ጎርፍ መጥቶ በጣም ብዙ ህይወት ነው የጠፋው።
እንደገና ደግሞ dry በሆነበት ዘመን ወይንም ወቅት ድርቅ ያጠቃቸው ነበረ።
ይሄ ግድብ ሲገነባ ግን ፍሰቱን ይመጥነዋል። በግርጌ ተፋሰስ የሚኖሩ የኛው ሀገር ሰዎችንም ጥቅም ባገናዘበ መልኩ ነው ዲዛይኑ የተሰራው የተገነባው።
በግድቡ ግንባታ ላይ አሉታዊ ዘመቻ ሲካሄድ ኢትዮጵያ ስለ ጉዳዩ አስፈላጊ ማብራሪያ እየሰጠችና ከሚመለከታቸው አካላት ጋር እየመከረች ግንባታዋን ቀጠለች። ጩኸቱም በዛው መጠን ተባብሶ ቀጠለም። ሀገሪቱ ጉዳዩን ችላ ብላ አታልፈውም። ምክንያቱም የእነዚህ ኃይሎች የተባበረ ጩኸት የአበዳሪዎችን በር የማዘጋት አደጋ ያስከትል ነበር።
ገንዘቡን በጣም ከፍተኛ ስለሆነ ከ30 ቢሊዮን ብር በላይ የሚያስፈልግ ነው። ቀላል አይደለም። ግድ የለም በራሳችን እንስራው የምትለው አይነት አልነበረምና ዋናው ምንጭም ብድር ነው የነበረው።
እኔ የገደበን ነገር ይሄ ፖለቲካ ነው ብዬ አልወስድም። ዓለም ባንክም IMF ም እንጫጫ ነበር። ጉዳያችን አልነበረም። እድገታችን ነው የመጀመሪያው አጀንዳ። ለእድገታችን የሚፈለገውን ነገር በሙሉ እናደርጋለን ብለን ወስነን ነው የሄድነው። ስለዚህ ወገባችንን ይዞ የጨመደደን ነገር ምንድን ነው ቢባል ገንዘብ ያልነበረን መሆኑ ነው።
መጮህ ስለተጀመረ በሁሉም በአውሮፓ ኢንቨስትመንት ባንክም በአፍሪካ ባንክም World Bank እነሱ ቀጥሎ ነው የነበረው። World Bank ም የዓለም ባንክም በዛው ቀረ። ሶስቱም ይሄ ግድብ ገንዘብ እንዳያገኝ ብድር እንዳያገኝ ተሳካላቸው። በሁሉም በሶስቱም ተቋሞች የነበረው ብድር ቆመ።
ይሄኔ ሀገሪቱ መስቀለኛ መንገድ ላይ ቆመች። ግድቡን ከካዝናዋ አውጥታ እንዳትገነባው ገንዘብ የላትም። ግንባታውን እንዳትተወው ደግሞ ኢኮኖሚያዊ ኃይል ይፈልጋል።
ህዝቦቿም ብርሃን ይናፍቃሉ።
በኩራዝ አስተማር ናቸው። የናፍታ ጢስ ምኑን እነግራችኋለሁ? እናንተ ስታውቁት የለ።
ማታ ለመማር በጣም እያስቸገራቸውና እያስጨነቃቸው ነው። ለማጥናት አንደኛ ኩራዙን ደብተራቸውና መጻፋቸውን የማበላሸት ጸባይ ያስከትላል እና በዚያ በዚያ ምክንያት አብዛኛውን ሳያጠኑ እናንተን ሳይሉ ይተኛሉ። ያ በሚፈተኑበት ሰዓት የመውደቅ ጠባይ ወደ ኋላ ይመጣል።
ብዙ ኢንቨስተሮች ወደ ኢትዮጵያም በሚመጡበት ጊዜ መጀመሪያ የሚጠይቁት ኃይል አለ ወይ ነው። የኢኮኖሚ እድገቱ 1% እንዲያድግ የ2.15% የ energy እድገት ያስፈልገዋል ነው። እንግዲህ ይሄንን ማየት ይቻላል። በምን ፍጥነት መሄድ እንዳለብን ሁሉ እዚህ ጋር ማየት ይቻላል።
ኢትዮጵያ ይህን በየአቅጣጫው እያደገ ያለውን የኃይል ፍላጎት ጥያቄ ለመመለስ ከግቤ 3 በላይ የሆኑ ፕሮጀክቶችን ማቀድ ነበረባት። እናም በዚህ የኃይል ልማት ዘርፍ ልዩነት ሊፈጥሩ የሚችሉ ግዙፍ ፕሮጀክቶችን ለመጀመር ተዘጋጀች። መጋቢት 23 ቀን 2003 ዓ.ም ኢትዮጵያ በታላቁ ወንዝ ላይ በታላቁ መሪዋ መለስ ዜናዊ አማካኝነት በአፍሪካ ትልቁን የኃይል ማመንጫ ግድብ ለመገንባት የመሰረት ድንጋይ አኖረች። የህዳሴው ምሰሶ በቤኒሻንጉል ጉሙዝ ክልል በጉባ ሰማይ ስር ተተከለ።
ዛሬ በአባይ ወንዝ ላይ ሊገነባ የሚችለውን ትልቁን የሚሌኒየም ግድብ ግንባታ በማስጀመር የቆየውን ማነቆ ስንሰብር የምናስተላልፈው መልእክት ሌሎቹ ግድቦቻችን ሁሉ ከዚህ ያነሱ ናቸውና በመብታችን ሙሉ በሙሉ ተጠቃሚ ለመሆን ፍላጎቱ ብቻ ሳይሆን አቅሙም እንዳለን ነው።
ወንዙም አካባቢውም ተራራውም ነበረ ይህም ቦታ ላለፉት በርካታ ዓመታት። አሁን በዚህ ወቅት ይሄንን ማድረግ እንዴት ቻልን? Leadership ኡ ልዩነት አምጥተዋል ማለት ነው።
የአባ ሳሙኤል ኃይል ማመንጫ ጣቢያ ከ3 ሜጋዋት ጀምሮ በህዳሴ ግድብ እስከ 6000 ሜጋዋት መድረሱ ትልቅ ተስፋ ነው።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ሲጀመር የግብፅ የዘመናት ተቃውሞ ጣሪያ ነካ። ግድቡ ግብፅን ለመግደል ያለመ ነው የሚል አሉባልታም ተዛመተ። ኢትዮጵያ ግን አሁንም ሁኔታውን በሰከነ መንገድ እያስረዳች ስራዋን ከመቀጠል አልቦዘነችም።
ፖሊሲዋም አካሄዷም ብቻ ልብላ አይደለም፣ አብረን እንብላ ነው። ይሄ መርህ ጉዳይ ነው ለኢትዮጵያ። አብረን ስናድግ፣ አብረን ስናለማው ወንዙን አብረን እንጠብቀዋለን፣ አብረን እናድጋለን፣ አብረን እንጠቀማለን። የህዳሴ ግድብ መገንባት ስንጀምር የሚያደረግነው ያንኑ ነው።
አቋም ይዛ ስራውን እየቀጠለች ነው። ክርክርም ኖረ ምንም ነገር ኖረ እየተከራከረች ስራውን ግን እየሰራች ነው። ስራ አቁመን አንድም ቀን እንትን ያልንበት ሁኔታ የለም።
ታላቁ የኢትዮጵያ ህዳሴ ግድብ 1780 ሜትር ርዝመትና 145 ሜትር ቁመት አለው። የዚሁ ፕሮጀክት ግንባታ አካል የሆነ በሌላኛው አቅጣጫ የሚገነባ ሌላ አጠር ያለ ግድብም አለ። ወንዙ ሲገደብ ውሃው ዝቅተኛ ቦታ ፈልጎ እንዳይወጣ የሚከላከል ነው። ይህኛው ግድብ 5.2 ኪሎ ሜትር ርዝመትና 50 ሜትር ቁመት አለው።
የበዛው ስራ ተከናውኗል። ከዚህ በኋላ ያሉት ስራዎች በጣም ቅንጅታቸው ከፍተኛ እየሆነ፣ በጣም የረቀቁ፣ በጣም precision ኣቸው high የሆነ ስራዎች ነው የሚመጡት።
የግድብ ስራው በጣም በተፋጠነ ሁኔታ ነው እየሄደ ያለው። አጠቃላይ percentage ኡን ግን ወደ 56 57% ያደረሰበት ሁኔታ አለ።
አገር በቀል የሚለው ኩባንያ ከመጀመሪያው መንግስት መወሰኑ ትልቅ እፎይታ የፈጠረ ነው። በአስተማማኝ መንገድ ይሄ ስራ እንዲሰራ መጀመር ሳይሆን እስከ መጨረሻም ለማጠናቀቅ የሚያስችለን ምርጥ ስትራቴጂ ነው የመረጠው። የኃይል መጨመር ይሄ የኛ ሀገራዊ ኩባንያ በማስገባታችን ብቻ የተገኘ ነው እንጂ 5250 ነው ተብሎ ሜጋዋት ተዘግቶ ኮንትራቱም የተፈረመው። ብረታ ብረትና ኢንጂነሪንግ ኮርፖሬሽን ሀሳብ አመጡ። በ2004 ጥቅምት 6000 የሚል መጣ።
በአንዴ 750 ሜጋዋት እንዲያድግ የመጀመሪያው አመት ውስጥ። ያው አገራዊ አገር በቀል ማለት ይሄ ነው። ገና ከኮንትራቱ በላይ ይሰራል። ያ ሁሉ ወደ 6000 አምጥተው አላረፉም። 6450 ሜጋዋት መጣ። ስለዚህ 6450 አያቆምም ማለት ነው። ወደ 6520 ነው የሚሆነው።
የተጠራቀመውን ውሃ ወደ ተርባይኖቹ የሚያደርስ የብረት አሸንዳ ወይም penstock የምንለውን ዲዛይን፣ ምርት፣ ተከላ እና ወደ ስራ ማስገባት የሚያጠቃልል በርካታ ስራ ነው እየተሰራ ያለው። ከዚህ አንጻር ያው እንዳያችሁት ተተክለው ስራ ላይ የዋሉ አሉ፣ በመተከል ላይ ያሉ አሉ፣ ለመተከል በምርት ሂደት ላይ ያሉ አሉ።
ከወንዙ በስተቀኝና በስተግራ በኩል ሁለት የኃይል ማመንጫ ማዕከላት ሲኖሩት ሁለቱም በድምሩ 6000 ሜጋዋት የኤሌክትሪክ ኃይል የሚያመነጩ 16 ተርባይኖች ይኖሯቸዋል።
ታላቁ የኢትዮጵያ ህዳሴ ግድብ በሁለት ነው የሚጀምረው። በሁለት ጀነሬተሮች ስለሚጀመር ሁለቱ ከዲዛይን ተነስቶ ለየት ይላል ዲዛይኑ። አስቀድሞ እንደሚደርሱ ተደርገው የተነደፉ ናቸው። ሌሎች ስራዎች ከዛ ትቀጥላለህ ነው።
ኢትዮጵያ በየአቅጣጫው እያደገ ያለውን የኃይል ፍላጎት ለማሟላት ከሌሎች ታዳሽ ምንጮችም ኃይል ማልማት ጀምራለች።
ውሃ ላይ ብቻ ጥገኛ መሆን የለብንም። በተለይ ያለፈው አመት እንግዲህ ትልቅ ትምህርት ነው ሰጥቶን ያለፈው። ግድቦቻችን በአብዛኛው በቂ ውሃ አልነበራቸውም ያለፈው አመት እና ያንን እንደዛ አይነት ሁኔታዎችን ለመታደግ ንፋስን፣ ፀሐይን፣ ጂኦተርማልን፣ በተለይ ጂኦተርማል ልክ እንደ ውሃ ያው base load የምንለው ነው። እንደ ንፋስ ተለዋዋጭ ወይም እንደ ፀሐይ ቀን ላይ ብቻ አይደለም። እነሱ አይነቶችን ወደ ማልማትም እንደ ስትራቴጂ በሁለተኛው የእቅድ ዘመን ውስጥ ያየንበት ሁኔታ ነው ያለው ማለት ነው።
The last 2 ዓመታት በፊት የ master plan፣ የ geothermal master plan Rift Valley ጠቅላላን ይዘን እስከ ዳሎል ድረስ፣ እስከ ኤርታሌ ድረስ ያለው በሙሉ ማጥናት ጀመርን። በአሁን ጊዜ የ23 የ geothermal area ዎች በዚህ በ Rift Valley ውስጥ ኢትዮጵያ ውስጥ ብቻ 23 ቦታዎች ተለይተው ተቀምጠዋል። Master plan፣ geothermal master plan የሚል ተጠንቶ አልቋል። በዛ መሰረት 10,000 ሜጋዋት እንዳለን ተረጋግጧል።
እነኚህም ማልማት ላይ ነው አሁን ትኩረት ያደረግነው። እነ ኮርቤቲም ሌሎችም እነ ተንዳሆ የምንላቸው እነ ቱሉ ሞዬ ብዙ site ኦች አሉ።
የእንፋሎት ኃይል ልማት ጥልቅና ሰፊ ጥናት የሚሻ፣ እንፋሎት መኖሩ ከተረጋገጠ በኋላም ከ2 እስከ 3 ኪሎ ሜትር ድረስ ጥልቀት ያላቸው ጉድጓዶችን መቆፈር የሚፈልግ አድካሚ ሥራ ነው። ይህ ሂደት ታልፎ አንዴ ኃይል ማመንጨት ከጀመረ በኋላ ግን ከውሃ ግድብ በላይ አስተማማኝ ኃይል እንደሚሰጥ ባለሙያዎች ይገልጻሉ።
የ geothermal nature ኡ ከሌሎቹ የሚሻልበትን ባህሪ ነው የምናየው። ያ ማለት አሁን እንደምታዩት እንፋሎቱ ይህ በተከፈተበት ለአመታት ሳንዘጋው እንዲሁ ልንተው ብንችል እንችላለን። ያ ማለት ደግሞ ይሄን ወደ ቱቦ አስተላልፈን ወደ ተርባይን አስገባ ነው ማለት ለአመታት ማለት በጥቂት ለጥገናና ለሌላ ለምርምር በማቋረጥ ረዘም ያለ ማለት ነው availability መስጠት የሚችል የኃይል source ነው። ያ ማለት base load ነው።
የጂኦተርማል እንደሚታወቀው ወዲያውኑ ገንዘብን አወጣ ወዲያውኑ እንትን የምትለው አይደለም። ገንዘብ ትልቅ ገንዘብ ያስወጣና ትልቅ አመታቶች service ይሰጣል።
መንግስት በዘርፉ ያለውን አቅም በመገንዘቡ በዚህ የእቅድ ዘመን ከእንፋሎት ሀብት ብቻ 500 ሜጋዋት ኃይል ለማመንጨት በትኩረት እየሰራ ይገኛል። ኢትዮጵያ ከነፋስ ሀብትም ኃይል ማመንጨት ከጀመረች ሰነባብታለች። ሀገሪቱ በ2004 ዓ.ም 51 ሜጋዋት የሚያመነጨውን የአዳማ አንድ የነፋስ ኃይል ማመንጫ ጣቢያን አስመርቃለች። ከዛ ቀጥሎም የአሸጎዳና የአዳማ ሁለት የንፋስ ኃይል ማመንጫ ጣቢያዎችን ከፈተች። በአሁኑ ጊዜ ሀገሪቱ ከነፋስ ኃይል ብቻ 324 ሜጋዋት ታመነጫለች።
የንፋስ ኃይል ማመንጫ ብዙ ቦታ የማይወስድ ነው። አንድ ጊዜ አንድ ተርባይን ከተገነባ በኋላ ከስሩ ሰዎች ያርሳሉ፣ ይጠቀማሉ። ያቺ የቆመባትን ቦታ ብቻ ነው የሚጠቀመው። ይሄ አንዱ advantage ነው። ሌላው advantage ከአመት እስከ አመት መጠቀም እንችላለን። አንድ ጊዜ ከተመሰረተ በኋላ ምንም አይነት ወጪ የለውም።
ኢትዮጵያ በዚህ ዘርፍ ያለውን እምቅ ሀብት በአግባቡ ለመጠቀም እስከ 2012 ዓ.ም ድረስ 1224 ሜጋዋት የማመንጨት እቅድ አላት። መንግሥት ትልቅ ትኩረት የሰጠው ሌላው ታዳሽ የኃይል ምንጭ ደረቅ ቆሻሻ ነው። የኢትዮጵያ ከተሞች ትልቅ ፈተና የሆነው ደረቅ ቆሻሻ አሁን አስተማማኝ መፍትሄ የተገኘለት ይመስላል። በአዲስ አበባ ከተማ የሚገኘው ረጲ የደረቅ ቆሻሻ መድፊያ ስፍራ ለከተማዋ ትልቅ የውበትና የጤና ፈተና ሆኖ ቆይተዋል። አሁን ግን በዚህ ስፍራ ላይ 50 ሜጋዋት የሚያመነጭ፣ በቀን 1400 ቶን ቆሻሻ የሚጠቀም የኃይል ማመንጫ ጣቢያ እየተገነባ ነው።
ከአዲስ አበባ ዙሪያ ቆሻሻ ተራቅሞ ይመጣል። ከ5 ከ7 ቀን በኋላ ወደ መቃጠያ ክፍል ይገባል። ከገባ በኋላ ይቃጠላል። ከተቃጠለ በኋላ ውሃ ያሞቃል። ውሃ ከሞቀ በኋላ ያ steam ኡ high pressure ና temperature ስላለው ተርባይን እንዲንቀሳቀስ ያደርገዋል። ተርባይን ሲንቀሳቀስ ደግሞ ጄኔሬተሩ ይንቀሳቀሳል። በዛ አማካኝነት ኤሌክትሪክ generate ያደርጋል።
ይህ የኃይል ማመንጫ ጣቢያ ደረቅ ቆሻሻን በመጠቀም ከሚፈላ ውሃ በሚገኘው እንፋሎት ነው ኃይል የሚያመነጨው። የኃይል ማመንጫ ጣቢያው ሲጠናቀቅ የኤሌክትሪክ ኃይል በማመንጨት ከሚሰጠው ጠቀሜታ ባሻገር ለአዲስ አበባ ከተማ ጽዳት ትልቅ አስተዋጽኦ ያደርጋል። ኢትዮጵያ ከሁሉም ታዳሽ የኃይል ምንጮቿ የምታመርተው የኤሌክትሪክ ኃይል ጨምሯል። ማኅበራዊና ኢኮኖሚያዊ እድገቷንም እያፋጠነው ይገኛል። በየአቅጣጫው እየተከናወኑ ያሉት ግዙፍ የመንግሥትና የግል ኢንቨስትመንቶች፣ ትላልቅ የማምረቻ ኢንዱስትሪዎች፣ የባቡር ትራንስፖርትና የኮንስትራክሽን ስራዎች ሁሉም የኃይል አቅርቦት ውጤቶች ናቸው።
የኤሌክትሪክ ተደራሽነትም ወይንም ይሄ universal electric access ብለን የምንጠራውም ከ360 በታች የነበሩ መንደሮችና ከተሞችን ወደ 6000 አካባቢ፣ አሁን እንደውም ከዛ በላይም ሊሆን ይችላል፣ ያደረሰበት ሁኔታና የተለያዩ የኢኮኖሚ ዘርፎች ተጠቃሚ ያደረገ የኃይል ልማት ስራ ነበረ ብሎ መውሰድ ይቻላል።
ካመነጨነው አቅም ውስጥ ከ65% በላዩ ወደ ኢኮኖሚው የሄደ ነው። Commercial ነው ወይም ኢንዱስትሪ consume ያደረገው ነው ወይም አገልግሎቱ consume ያደረገው ወይም የተጠቀመበት energy ነው። እንግዲህ የቀረው 35%ቱ ለቤት አገልግሎት የዋለ ነው።
የዚህ መነሻው ዋናው መሰረታዊው ያው መንገዳችን የተቀመጠው አቅጣጫ ነው።
በሁሉም አካባቢ አብዮት የሚያቀጣጥሉ ስትራቴጂዎችና ፖሊሲዎች ናቸው። ሁሉም ነክ ዘርፈ ብዙ ነው። Energy ም አንዱ የአብዮቱ የሚገለጽበት ዘርፍ ነው።
መድረሻው ደግሞ ሁሌም ቀጣይነት ያለው ቢሆንም የዜጎችን ኑሮ ማሻሻል ነው።
የግቤ 3 ግድብ በተነሳበት አግባብ ያልሆነ ጩኸት ምክንያት ብድሮች ሲሰረዙ፣ ሀገሪቱን ከድህነት ለማላቀቅ ቆርጦ የተነሳው መንግስት ደግሞ ይህ ፕሮጀክት አግባብ ባልሆነ ዘመቻ መስተጓጎል እንደሌለበት ወስኖ መፍትሄ አስቀመጠም።
ወደ 2 ዓመት የሚጠጋ ጊዜ አጥፍተናል። ግድቡ የረባ ስራ መስራት አልቻለም፣ የገንዘብ ምንጭ ስለሌለው የኃይል አቅርቦታችን በ2 ዓመት እንዲጓተት አድርጓል ማለት ነው። እነዚህ ኃይሎች
መንግስት ስትራቴጂውን ቀይሮ ወደ ሌላ ቦታ ገንዘብ ፍለጋ ተሄደ ማለት ነው። በዛ አግባብ ተገኘ ለ electro mechanical ኡ ማለት ነው።
በ2 ዓመት ውስጥ የገንዘብ ምንጭ ተፈልጎ የቻይና ኩባንያውን ያስገባ ነው። ሳሊኒ ያለ የሲቪል ስራው የሚባለው ገንዘቡና ኩባንያ ነው ከቻይና የመጣው የጎደለውን ለማካካስ።
ሌላው ግን በሙሉ በኢትዮጵያ መንግስት ነው ወጪው የተሸፈነው ማለት ነው። 70% የሚሆነው ለሲቪል ስራው በሙሉ ወጪ በኢትዮጵያ መንግስት የተሸፈነ ነው።
በነገራችን ላይ ወደ ቻይናም ሄደዋል ብድሩን ለማስቆም። የአውሮፓ የእንትኑ ጨርሰው ያው ተሳክቶላቸዋል። የቻይና ሲሰሙ ወደ ቻይና እኮ ዘረዋል።
የተፈቀደ ገንዘብ ተከልክለዋል።
በዚሁ በጫናው በጩኸቱ ምክንያት ግን ኢትዮጵያን አላስቆማትም ነው። ያ ነው የማይቆመውን ነገር ለማስቆም መሞከር ነው የሚባለውም ለዛ ነው። እና ግብ ግቡ ሁሌም የሚቀጥል ነው፣ ግን ውጤታማ እየሆን እየሄድን ነው።
ኢትዮጵያ ፈተናዎችን እየተጋፈጠች የግድቡን ግንባታ እውን አደረገችው። ታህሳስ 8 ቀን 2009 ዓ.ም በኦሞ ወንዝ ላይ የተገነባው የዓለማችን ረዥሙ ግድብ ተመረቀ።
አዎ፣ ሪብኑ ተቆርጧል። ግቤ 3 ተመረቀ። እንኳን ደስ ያላችሁ።
ለብዙዎች ህልም ይመስል የነበረው ነገር ከብዙ ድካም በኋላ ይኸው አሁን እውን ሆነ።
Many people were thinking at that time that this was not possible. But this is here in front of us now.
ዛሬ በይፋ የሚመረቀው የግልገል ግቤ 3 ፕሮጀክት እንዲሁ በቀላሉ እውን የሆነ ሳይሆን በበርካታ ውጣ ውረዶች ውስጥ ተፈትኖ ያለፈ ታላቅ አገራዊ ስኬታችን ነው። የአካባቢ ተቆርቋሪ ነን ባዮች ያልተቋረጠ ማጥላላትና ዘመቻ በጽናት በመመከት ለስኬት በመብቃቱ ለሁላችንም ወደር የሌለው ብሔራዊ ኩራት ሊሆን ችሏል። እንኳን ደስ ያለን ለማለት እፈልጋለሁ።
ከዚህ ግድብ የሚመነጨው ኃይል ሀገሪቱ የነበራትን አቅም በእጥፍ በማሳደግ አሁን 4200 ሜጋዋት አድርሶታል።
ኢንዱስትሪው በጣም እያደገ ነው። ኢንዱስትሪ ፓርኮች አሁን እየመጡ ነው። ባቡር አለ፣ አግሮ ኢንዱስትሪ አለ። ብዙ የኤሌክትሪክን እንትን ግብአትነት የሚፈልግ ብዙ የኢንቨስትመንት እንትን አለ እና እነኚህን ሁሉ እንግዲህ ከማሳካት አኳያ ወይም ከማርካት አኳያ ጊቤ 3 ትልቅ ትልቅ ሚና ነው የሚጫወተው።
በአመት 6500 gigawatt hour እናመርታለን ማለት ነው። ይሄ in terms of እንኳን በ50 ሳንቲም 1 ኪሎዋት እንኳን ብንሸጥ እስከ 3 ቢሊዮን እስከ 3.3 ቢሊዮን ብር በአመት ማግኘት ያስችለናል ማለት ነው።
2200 ሜጋዋት ጠቅላላ ሀገሪቱ ላይ ያለ consume የሚደረግ power፣ ከዛ ውስጥ እስከ 880 ሜጋዋት ያህል ግቤ 3 contribute እያደረገ ነው። ስለዚህ almost ከአገሪቱ ግማሽ አካባቢ 50%ቱን ያህል contribute እያደረገ ነው ማለት ይቻላል።
የኢትዮጵያ ኃይል የማመንጨት አቅም ቢያድግም አሁን ጥቅም ላይ እየዋለ ያለው ግን የተወሰነው ብቻ ነው። ባለፉት ዓመታት በተከታታይ የኃይል ማመንጫ ግድቦችና ጣቢያዎችን ማስመረቅ ቢቻልም አሁንም የኃይል መቆራረጥና እጥረት ሁሉንም እያማረረ ያለ ችግር ሆኗል። ብዙ ኃይል አመንጭቶ መጠቀም አለመቻል ምን ማለት ይሆን?
አመንጭተህ ማስተላለፍ መቻል አለብን። እንደዚህ አይነት መስመሮች ሊኖሩ ይገባል በበቂ ሁኔታ። ማከፋፈያ ጣቢያዎች እዚህ ጋር እንደምናየው በበቂ መኖር አለበት። አሁን ባለው ሁኔታ ግን ማከፋፈያ ጣቢያዎቻችን ከአቅም በላይ ነው እየሰሩ ያሉት። አንድ ማከፋፈያ ጣቢያ መቻል ከሚገባው በላይ ነው እያገናኘንበት ያለ ነውና ያ ትልቅ ክፍተት ነው።
መንግስት ይህንን ችግር በዘላቂነት ለመፍታት የተለያዩ ፕሮጀክቶችን ቀርጾ በመተግበር ላይ ይገኛል። በዚህ መሰረት አሁን ያለውን 16,000 ኪሎ ሜትር የማስተላለፊያ መስመር በ2012 ዓ.ም ወደ 22,000 ኪሎ ሜትር ለማሳደግ እየሰራ ነው።
የ12 ወር ወይም ግፋቢል የ18 ወር እድሜ ያላቸው ናቸው እነኚህ። እነሱ በሚያልቁበት ጊዜ at least የተሻለ የኃይል ስርጭት ይኖራል።
የኢትዮጵያ የኃይል ልማት ፖሊሲ በታዳሽ የኃይል ምንጮች ላይ ትኩረት አድርጓል። ከዚህ ጀርባ ደግሞ የታላቁ መሪ መለስ ዜናዊ አስተሳሰብ አለ።
በዚህ በኤነርጂ ልማቱ ወሳኝና መሐንዲስ ናቸው ብሎ መውሰድ ይቻላል። የተወሰኑት ውሳኔዎች ቀላል ውሳኔዎች አይደሉም። እነዚህ ትላልቅ ግድቦችም ግቤ 3ም ህዳሴ ግድብም በ process ኡ ውስጥ አብሬያቸው ነበርኩና ይሰጡ የነበረው አመራር፣ ይሰጡ የነበረው ውሳኔ እጅግ በጣም ወሳኝ የሆነና ቁርጠኝነት የተሞላበት፣ የሩቁ የሚታያቸው ትልቅ ለዚህ ሀገር ትልቅ ባለውለታ ናቸው ብዬ ነው የምወስደው።
እንደሱ አይነት አመራር ካልተሰጠበት እንደዚህ አይነት ስራዎች እኮ ሊሄዱ አይችሉም። ምክንያቱም capital cost ኡ በጣም ትልቅ ነው፣ በጣም ትልቅ ነው እና ከኛ ሀገር ከኛ ሁኔታ ጋር ስታስተያየው ተስፋ ያስቆርጥሃል። በጣም ቁርጠኛ የሆነ እንትን ባይኖር ኖሮ ምንም አንጀምረውም ነበረ ማለት ነው።
የ100 ዓመት የ200 ዓመት ግንዛቤን ነው ባንዴ በ3 በ4 ዓመት ውስጥ ያመጣ ነው። ለዚሁም ደግሞ የታላቁ መሪያችንን የክቡር አቶ መለስ ዜናዊን ስራ በእጅጉ አጉልተን የምናይበት ነው።
ታላቁ የኢትዮጵያ ህዳሴ ግድብ ለ11 ሺህ ሰዎች የሥራ ዕድል ፈጥሯል። ለሚሊዮኖች ደግሞ የሞራል ስንቅ ሆኗል። ግንባታው ሲጠናቀቅ ለኢትዮጵያም ሆነ ለቀጣናው ብዙ ጸጋ ይዞ ይመጣል።
አሁን ጊቤ ተጨምሮ 4200 ነው ያለን። እንግዲህ 6000 በአንድ ጊዜ ሲመጣልህ ማለት ብዙ ትርጉም ነው ያለው። ቅድም የምንላቸው ፍላጎቶች በሙሉ የባቡሩን በለው የኢንዱስትሪውን በለው የሌላውን ኢንቨስትመንት በአጠቃላይ ማርካት ይጠበቅብናል። ከዚህ አንጻር ስታየው ትልቅ ተስፋ የሚጣልበት ፕሮጀክት ነው ማለት ነው።
ብርሃን እናያለን ብለን በተስፋ የምንጠብቅ ያው የህዳሴው ግድብ ሲያልቅ ነው። የተለያየ ፋብሪካም ይመጣል ብዬ ነው የምጠብቅ። በዘመናዊ ኑሮ እንጠቀማለን። እነዚህ ግድቦች ተተጠናቀቁልን በዘመናዊ ኑሮ ከእርሻም እንላቀቃለን ብዬ ነው በተስፋ የምጠብቅ።
አባይ ላይ ወይም ኢትዮጵያ ውስጥ ልንገነባ የምንችለው ትልቁን ግድብ፣ የመጨረሻውን ግድብ በራሳችን አቅም ገንብተናል። ይዞት የሚመጣ የኢኮኖሚ ትሩፋት አለ። ምክንያቱም የኃይል ትስስሩን ፈጠርን ማለት ከጎረቤት ሀገራት ጋር ኃይል እንሸጣለን ማለት ነው። ይሄ የኢትዮጵያ ነዳጅ ነው። ይሄ የኢትዮጵያ ወርቅ ነው። ገንዘብ ይዞ ይመጣል። በዚህም ገንዘብ በምናገኘው ገንዘብ ሌሎች ፕሮጀክቶቻችንን እናስፋፋለን ማለት ነው።
እሱ ብዙ ታሪክ ነው የሚሰራ፣ ዓለምን ከዓለም የሚያስተዋውቀን ነው የህዳሴ ግድብ።
ኢትዮጵያ ከጎረቤቶቿ ጋር ተባብራ ለማደግ በመሠረተ ልማት አካባቢያዊ ትስስርን ለማጠናከር ከፍተኛ ጥረት በማድረግ ላይ ትገኛለች። የኃይል ልማት ፕሮግራሟም በአካባቢው ያለውን ፍላጎት ታሳቢ ያደርጋል።
በመሰረተ ልማት ስትገናኝ ሰላምን ማረጋገጥ ይቻላል፣ ኢኮኖሚን ማሳደግ ይቻላል። ያ ማለት ደግሞ አብሮ እጅ ለእጅ ተያይዞ ማደግ ይቻላል ማለት ነው።
ለኬንያ ለመሸጥ ኃይል ትልቅ መስመር እየዘረጋን ነው ያለ ነው። እስከ 2000 ሜጋዋት ድረስ ማስተላለፍ የሚችል ማስተላለፊያ መስመርና የማከፋፈያ ጣቢያዎች እየሰራን ነው ያለ ነው። ግንባታው የተጀመረ ማለት ነው።
ኬንያ ላይ ብቻ ይቀራል ማለት አይደለም። ወደ ኡጋንዳ፣ ሩዋንዳም፣ ቡሩንዲም ታንዛኒያ የሚዘልቅ ስምምነት አለ።
ብሎም እንዲሁም ወደ ደቡብ አፍሪካ እንዲሁም ወደ መካከለኛው ምስራቅ በየመንም አድርገን የምንገባባቸው የተለያዩ እውነታዎች አሉ። ወደዚያ የሚወስደን ፍላጎት አለ።
በሱዳን ወደ ግብጽ፣ ግብጽን ፍላጎት አላት ኃይል ለማግኘት። በግብጽ አርገን ሰሜን አፍሪካ ሄድን፣ ወደ Europe ሄድን ማለት ነው። ያ ትልቅ ኮሪደር ነው፣ ክፍት የሆነ ኮሪደር መሰራት ያለበት ኮሪደር ማለት ነው።
መንግስት ከሁሉም የኃይል ምንጮች ከሚያገኘው ኃይል ህዝቡን ተጠቃሚ ለማድረግ የኢንዱስትሪ ሽግግሩንም ለማፋጠን እየሰራ ነው። አሁንም ግን የኃይል ፍላጎቱ በሁሉም አቅጣጫ እያደገ መጥቷል።
ዛሬ 4250 አቅም ላይ ደርሰናል። ይሄ አቅም እንደ አፍሪካ በጣም ትልቅ አቅም ነው። ኢኮኖሚያችን ግን ከዚህ የበለጠ ነው የሚፈልገው።
በየአመቱ ከ30% በላይ ፍላጎት እያደገ እንደሚሄድ ነው። ያ ምን ማለት ነው? በዚህ አመት 100 ሜጋዋት ከሆነ የሚፈለገው በሚቀጥለው አመት ላይ 130 ሜጋዋት ሊኖር ይገባል ማለት ነው።
የህዝብ ቁጥሩ በዛው ልክ እየጨመረ ነው። የከተማ መስፋፋቱ በዛው ልክ እየጨመረ ነው።
ለወፍጮ ቤት የትም የትም እንዳንሄድ ጭነን መብራት እንድናገኝ ነው እንጂ ያ በምጣዱ ሲቅርና ባይሆን በቃ ጉዳይ ወጣነ ቤት አመሸነ ጣይ ይሁንልን።
ያው መብራት ተገባልን ልጆቻችን ደስተኛ ይሆናሉ፣ ትምህርታቸውን በጥንቃቄ ያጠናሉ። እኛም ደግሞ ያው ኤሌክትሪክ እንትን ከገባ ሴቶቻችን መብራት ይገባልናል፣ እንጀራቸው በኤሌክትሪክ ይሆናል፣ ወጣቸው በኤሌክትሪክ ይሆንልናል።
እንኳን ያ ማብሰያው ቴሌቪዥኑም ይመጣልኛል መብራት ተመጣ።
ልጆቻችንም ደስተኛ ይሆናሉ፣ እኛም ደስተኛ እንሆናለን።
እንደው እኔ ቆይቼ ጢስ ሳይነካኝ እንዲህ አድርጌ ጋግሬ ላበላ ነው ለልጆቼ።
ይህን የኃይል ፍላጎት ለማርካት በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን በርካታ ስራዎችን ለማከናወን ታስቧል። በእቅዱ መሰረት አሁን ያለውን 4200 ሜጋዋት ወደ 17,000 ሜጋዋት ለማሳደግ፣ የኤሌክትሪክ አገልግሎት ሽፋኑንም አሁን ካለበት 55% ወደ 90% ለማሳደግ ግብ ተይዟል።